ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰነበታችሁ። ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርስላችሁ ሳምንታዊ የገቢ ለልማት ፕሮግራማችን ነው። ፕሮግራማችን በዋናነት የሚያተኩረው ወቅቱ የደረጃ ሐ ዓመታዊ ግብር መክፈያ ወቅት መሆኑን ተከትሎ ባለስልጣን መስሪያ ቤቱ እያደረገ ያለውን ቅድመ ዝግጅትና ከቀን ገቢ ግምቱ ቅሬታ አቀራረብ ጋር በተያያዘ ነው የሚሆነው። ፕሮግራሙን በማዘጋጀቱና በማቅረቡ በኩል እኔ ሰለሞን ዘሪሁን አብሬያችሁ ቆይታ አደርጋለሁ። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ዘመናዊ የገቢ አወሳሰንና አሰባሰብ ስርዓት በመዘርጋት ለተገልጋዮች ፍትሐዊ፣ ቀልጣፋና ጥራት ያለው አገልግሎት መስጠት፣ ግብር ከፋዩ ግዴታውን በፈቃደኝነት እንዲወጣ ማስቻል፣ ኮንትሮባንድንና የታክስ ማጭበርበርን በመከላከልና በመቆጣጠር የታክስና የጉምሩክ ሕግጋትን ማስከበር፣ ኢኮኖሚው የሚያመነጨውን የታክስ ገቢ በብቃትና በወቅቱ መሰብሰብ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በአዋጅ ሲቋቋም የተሰጡት ተልዕኮዎች ናቸው። በዚህም መሰረት ባለስልጣን መስሪያ ቤቱ ግብር ከፋዮችን እንደ ገቢያቸው መጠን የደረጃ ሀሌታ ውሃ፣ ለና ሐመር ውሃ ግብር ከፋዮች በማለት በደረጃ በመመደብ ተገቢውን ግብርና ታክስ እየሰበሰበ ይገኛል። ከዚህም መካከል የደረጃ ሐመር ውሃ ግብር ከፋዮች ዓመታዊ ግብራቸውን አስታውቀው የሚከፍሉበት ወቅት ከሐምሌ 1 እስከ ሐምሌ 30 መሆኑን ተከትሎ ባለስልጣን መስሪያ ቤቱ የተለያዩ ዝግጅቶችን እያደረገ እንደሆነ ተዘዋውረን ያነጋገርናቸው ኃላፊዎች ይናገራሉ።
ስሜ ብሩ ይርቱ እባላለሁ። የንፋስ ስልክ ላፍቶ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ነው። በእኛ እንደ ቅርንጫፍ ደረጃ ለመጪው የሐምሌ ግብር ማሳወቂያ እያደረግነው ያለው ዝግጅት አለ። ከዚህ ጋር ተያይዞ በዋናነት እየሰራን ያለ ነው ከአዲሱ አማካይ የቀን ገቢ ግምት ጋር ተያይዞ ግምቱ ተጠናቋል። ይህንን ግምት ለግብር ከፋዮቹ የማድረስ ስራና ውጤታቸውን ሰምቶ ለሚቀጥለው የግብር ማሳወቂያ ጊዜ ራሳቸውን ዝግጁ እንዲያደርጉ የማድረግ ስራ በስፋት እየሰራን ነው። እሱን ወደ ማጠናቀቅ ደረጃ ላይ ደርሰናል።
የኋላ ወርቅ ለማ እባላለሁ። የአራዳ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ነኝ። የሐምሌን ስራ ውጤታማ ለማድረግ ያው እንግዲህ የሰው ኃይል ማዘጋጀት ይኖርብናል። ግብር ከፋውን ከማሳወቅ ቀጥሎ ወስኖ የሚያስከፍል የሰው ኃይል ማዘጋጀት ይኖርብናል። አሁን የኛን ግብር ከፋይ ሊያስተናግድ የሚችል የሰው ኃይል አለን ብለን ነው እያየ ነው ማለት ነው። እዛ ላይ የሚወስን የሚያስተባብር ሰው ነው የሚያስፈልገውና ከዛ አንጻር ብዙ ችግር ይገጥመናል ብለን አልወሰድንም። ሌላው ከግብአት ጋር በተያያዘ ነው። ግብአት አሁን ስራ የምንሰራባቸው ፕሪንተሮች፣ ኮምፒውተሮች፣ ሰዎች የሚቀመጡባቸው ጠረጴዛ፣ ወንበሮች እነዚህን አሰራጭተን ለስራ ዝግጁ ያደረግንበት ሁኔታ ነው ያለው።
ከዝግጅቱ ጋር ተያይዞ በዋናነት ያው ይህንን የምንመራበት የግብር ማሳወቂያ እቅድ አዘጋጅተን በእቅዱ ላይ ከአመራሮቻችን ጋር ከፈጻሚዎቻችን ጋር የመግባባት ስራ ሰርተናል። በግብር ማሳወቂያ ወቅት ዋና ትኩረታችን ይሆናል ብለን እያሰብን ያለ ነው የአገልግሎት አሰጣጡን ቀልጣፋና ፈጣን አድርገን በቂ የሆነ አገልግሎት ለመስጠት ነው። ለዚህ ደግሞ አስቀድሞ ለአገልግሎቱ ምቹ የሚሆኑ ነገሮችን የመስራት ስራ እየሰራን እንገኛለን ማለት ነው።
የደረጃ ሐመር ውሃ ግብር ከፋዮች ዓመታዊ ግብራቸውን የሚከፍሉት በቀን ገቢ ግምቱ ስሌት መሰረት መሆኑ ይታወቃል። ከዚህ ጋር ተያይዞ ግብር ከፋዮች ለሚኖራቸው ቅሬታና አቤቱታ ባለስልጣን መስሪያ ቤቱ በየደረጃው የቅሬታ ሰሚ ኮሚቴ አቋቁሞ ለሚቀርቡ ቅሬታዎችና አቤቱታዎች ተገቢውን ምላሽ እየሰጠ እንደሆነ ወይዘሮ የኋላ ወርቅ ለማ አክለው ይናገራሉ።
ሕጉ ባስቀመጠው መሰረት ለኔ የተገመተው ግምት ትክክል ነው ወይ ትክክል አይደለም ብሎ ካመነ ደግሞ የቅሬታ ስርዓት ተቀምጧል። በጣም በተለየ ሁኔታ ከዚህ ቀደም ከነበረን የቅሬታ ስርዓት በተለየ ሁኔታ አሁን የተቀመጠው ነገር ምንድነው? የቀን ገቢ ግምትና ደረጃውን ሲያቅ ግምቴ ይሄ መሆን የለበትም የሚል ቅሬታ ሊኖር ይችላል ተብሎ በሁሉም ወረዳ ላይ የቅሬታ ሰሚ ኮሚቴ አደራጅተናልና ግብር ከፋዮች ቅሬታቸውን እያቀረቡ ነው ያለው። ወደ 1390 ግብር ከፋይ ቅሬታ አቅርቧል። ከዚህ ውስጥ በሁለት ቀን ውስጥ 288 ያክሉን ምላሽ ሰጥተናል። ቅሬታ ከማስገባቱ በፊት ይሄን የሚያስረዳ ኮሚቴ አለ። አስረጂ ኮሚቴ ማለት ነው። አስረጂ ኮሚቴው ምንድነው የሚሰራ? ሁሉም ግብር ከፋይ ሲመጣ እነዚህን ያገኛቸዋልና ስንት ነው የሚከፍለው የሚለውን ጭምር እያስረዱት ነው ያለውና አሁን በጣም ብዙ ጊዜያችንን እየወሰድን ያለ ነው። የተገመተለት ግምት ምን ማለት ነው፣ ስንት ነው የሚከፍለው የሚለውን እያስረዱት ነው ያለው ለግብር ከፋያችን። በዛ ካልተስማማ ደግሞ ቀጣይ በሚወጣው ውሳኔ መሰረት፣ ሐምሌ ላይ በሚሰጠው ውሳኔ መሰረት መደበኛውን የቅሬታ ስርዓት ተከትሎ ደግሞ ለክፍለ ከተማው ቅሬታ ሰሚ ያቀርባል። በሱ ካልተስማማ ግብር ይግባኝ ይሄዳል። ግብር ይግባኝ ካልተስማማ ደግሞ ወደ ፍርድ ቤት ድረስ ይሄዳል ማለት ነው።
ተዘዋውረን በተመለከትንበት ወቅት አንዳንድ ግብር ከፋዮች የተገመተልን ግምት ተገቢ አይደለም፣ የደረጃ ለውጥ ማድረግ የለብንም፣ ግምቱ ተጋኗል እያሉ ቅሬታቸውን ሲያሰሙ ይስተዋላሉ። በየደረጃው የተቀመጡ ቅሬታ ሰሚ ኮሚቴዎች በበኩላቸው ለሚቀርቡ ቅሬታዎች ፍትሐዊ በሆነ መልኩ ምላሽ እየሰጡ እንደሆነ ይናገራሉ።
ቶፊቅ ሁሴን እባላለሁ። ቅሬታ ሰሚ ኮሚቴ። ቅሬታ የሚያዩ ሰዎች ከማንም ነፃ ሆነው independent ሆነው የራሳቸውን ውሳኔ እየሰጡ ነው ያለውና አሁን እኛ ትክክለኛ የሆነው ትክክለኛ ብለን እያጸደቅን ነው። ከፍተኛውን ደግሞ ያው እያስተካከልን ወደ ታች እየወረድንበት ሁኔታ አለ።
ከዚህ ጋር በተያያዘ የቀን ገቢ ግምቱ ፍትሐዊ እንደሆነና ያላስፈላጊ ግብርና ታክስ የንግዱ ማህበረሰብ ላይ መጨመር እንዳልሆነ የአዲስ አበባ ታክስ ልማት ፕሮግራም ስራዎች ዘርፍ ምክትል ዋና ዳይሬክተር ወይዘሮ ነጻነት አበራ በአጽንኦት ይናገራሉ።
የዚህ የቀን ገቢ ግምት ዓላማ በግብር ከፋዩ ላይ አላስፈላጊ ግብርና ታክስ መጫን አይደለም። የተጫነበት የለም። ቀደም ሲል መረጃ ባለመሰብሰባችን ምክንያት እንሰበስብ ያልነበረውን ታክስ አሁን መረጃ ሰብስበን ታክስ እንሰበስባለን ያለ። መረጃ ባለመሰብሰባችን ሀሌታ ውሃ ሆኖ ከሱ የምንሰበስበው ገቢ ማደግ ሲገባው ሐመሩ ሐ አስቀምጠን 500 ብር ሲከፍል የነበረ አንድ ነጋዴ አሁን ግን ተገምቶ 3000 ነው የምትከፍለው ነው። መረጃውን ሰበሰብን፣ መረጃውን አጠናን። ያጠናነው መረጃ ውጤት ይሄን አመላከተን እንጂ በማያገኘው ነገር ላይ ግብር መጫንና በሚያገኘው ነገር ላይ ተመስርተህ ግብርና ታክስ እንዲከፍል ማድረግ ሁለቱ በጣም የተለያዩ ነገሮች ናቸው። አንድ ነገር ግንዛቤ ሊያዝበት ይገባል ብዬ አስባለሁ። እኔ ግብር መጫን ጸረ ልማት ነው። ለምንድን ነው ጸረ ልማት የሚሆነው? ልማትን የሚያመጣው ንግዱን ነው ከገበያ የምታወጣው። ይሄ ሊሆን አይችልም። መንግስትም ከተማ አስተዳደሩም ይሄን አቅጣጫ አይከተልም። ግብር መቀነስ ደግሞ በተመሳሳይ መንገድ ጸረ ልማት ነው። ምክንያቱም የልማት ምንጫችን ግብርና ታክስ ስለሆነ ሁለቱም አይፈለጉም። ግን fair ና ትክክለኛ የሆነ ነገር እያስቀመጥክ በሚያገኘው ገቢ ላይ ተመስርቶ ግብርና ታክስ መሰብሰብ ግን ተገቢና ትክክለኛ ነገር ነው።
በአንዳንድ ግብር ከፋዮች ዘንድም የግንዛቤ እጥረት እንዳለና በደብዳቤ የተገለጸላቸው አማካኝ የቀን ገቢ ግምትና ዓመታዊ የሽያጭ መጠን የሚከፍሉት ዓመታዊ ግብር መስሏቸው መደናገጥ ይታይባቸዋል። ለዚህም የአዲስ አበባ ግብር አወሳሰንና አሰባሰብ ፕሮግራም ልማትና ድጋፍ ዳይሬክተር የሆኑት አቶ ያሬድ ፍቃደ የሚከፍሉትን ግብርና ስሌት በተመለከተ በምሳሌ አስደግፈው እንዲህ ያብራራሉ።
ለምሳሌ ልብስ ስፌትን ብንመለከት የቀን ገቢ ግምቱ 1200 ነው ብለን ብናስብ በ300 ቀን የስራ ቀናት አሉ ተብሎ ይወሰዳል። ስለዚህ 360 ሺህ 37500 ይመጣል ማለት ነው። የትርፍ ህዳጉ 10% ስለሆነ 90% የሚሆነው ቀሪው በወጪ ተይዞለታል ማለት ነው። ስለዚህ ግብር የሚከፈልበት ገቢው 37500 ይበቃል ማለት ነው። የግብር ምጣኔው እዚህ ምን ላይ ይወድቃል? ቅድም ባየነው የትርፍ bracket መሰረት 15% ላይ ይወድቃል። 1710 ተቀናናሽ ይኖረዋል። ስለዚህ ተከፋዩ ገንዘብ 3915 ብር ነው የሚከፍለው ማለት ነው። እንግዲህ አንድ ግለሰብ በቀን 1200 የቀን ገቢ ግምት ቢኖረው በአመት ሊከፍል የሚገባው ግብር 3915 ብር ነው። ሌላው የጸጉር ቤት በጣም የሚጋነንና ትልቅ የተደራጀ ጸጉር ቤት ነው ብለን ብናስብና 2800 የቀን ገቢ ግምት ብናሰላለት ይሄ ግብር ከፋይ የስራ ቀኑ 365 ቀን ይሆናል ተብሎ ስለሚወሰድ 1 ሚሊዮን፣ ስለዚህ ደረጃ ሀሌታ ይሆናል ማለት ነው። ስለዚህ አንድ የደረጃ ሀሌታ የሆነ 1 ሚሊዮን ብር አመታዊ ገቢ ያለው ተብሎ ቢወሰድ የዚህ የትርፍ ህዳጉ 10% ነው። ስለዚህ የ1 ሚሊዮን 10% ካየነው 102,200። ስለዚህ ይህንን ስንመለከተው 30% ላይ ይወድቃል። ስለዚህ 30,660 ይመጣል። ተቀናናሹን 11,460 ብንቀንስለት 19,200 ብር ነው ሊከፍል የሚገባው። ይሄ እንግዲህ ከአንድ ደሞዝተኛ ጋር ወስደን እንኳን እናነጻጽረው ቢባል አንድ በወር 10,000 ብር እንኳን የሚያገኝ ደሞዝተኛ በአመት ውስጥ ሊከፍል የሚገባው ግብር ከ30,000 ብር በላይ ነውና ከዚህ አንጻር ስንመለከተው ፍትሃዊነቱን ከዚህ መረዳት ይቻላል።
የአዲስ አበባ ቅርንጫፍ ጽሕፈት ቤቶች ድጋፍና ክትትል ዳይሬክተር የሆኑት አቶ አትክልቲ ገብረ እግዚአብሔር በበኩላቸው ቀጥታ ያልሆኑ ታክሶች የሚከፈሉበትን ሁኔታና የቀን ገቢ ግምቱን በተመለከተ በቡድን ቅሬታ ማቅረብ የማይቻልበትን ሁኔታ በተመለከተ በግልጽ እንዲህ ያብራራሉ።
የቀጥታ ያልሆነ ታክስ፣ ስለ ተጨማሪ እሴት ታክስ እና ስለ turnover tax ምን ማድረግ አለበት የሚለው በየደረጃው ለይቶ እና እንደየግብር ከፋዮቻችን አመጣጥ ሁኔታ የ2003 የቀን ገቢ ግምት የነበራቸው አሉ። 2003 ቀን ገቢ ግምትም ያልነበራቸው በታሳቢ ሲከፍሉ የነበሩ ግብር ከፋዮች አሉ። በታሳቢም ያልከፈሉም ግብር ከፋዮች አሉ። ስለዚህ ለእነዚህ ሁሉ ጥያቄ ሊመልስ በሚችል አግባቡ ነው የተቀመጠው። አንደኛ ንግድ ትርፉ ብቻ ይሰብሰብ፣ ቅድም በተቀመጠው አግባብ። ቀጥታ ያልሆነው ታክስ ግን በቀድሞ በ2003 ቀን ገቢ ግምት መሰረት ቀጥታ ያልሆነው ታክስ እንዲስተናገድ ይደረግ። ስለዚህ የሚጠየቁት አይኖርም። በአዲሱ አማካይ የቀን ገቢ ግምት በተሰበሰበ መረጃ አይጠየቁም ማለት ነው። ቀጥታ ያልሆነ ታክስ በቡድን ለምን ቅሬታ አያቀርቡም የሚለውን ነገር እንግዲህ እኛ እነዚህ ግብር ከፋዮች የአዲስ አበባ ከተማ አስተዳደር ግብር ከፋዮች ናቸው። እኛ የምናስተዳድረው ግለሰብ ግብር ከፋይ ነው። ስለዚህ የተገመተውም ግለሰብ ግብር ከፋይ ነው። ለምሳሌ ሶስት ሰው ወስደን እነዚህ ሰዎች ተደራጅተው ጥያቄ ያቅርቡ ብንል አንደኛው በዛብኝ ሊሆን ይችላል ጥያቄው። የቀን ገቢ ግምቱ እዛው ደረጃ ሐሞርሃ ላይ ሆኜ በዛብኝ፣ ሸቀጣ ሸቀጥ ላይ ነው የተሰማራሁት ሊል ይችላል። ሌላው ኤሌክትሮኒክስ ላይ ነው የተሰማራሁት፣ ደረጃ ለውጥ ማድረጌ አግባብ አይደለም ሊል ይችላል። ስለዚህ ጥያቄውን ባህሪው የተለያየ ነው። በግለሰብ ካልሆነ በቡድን መፍታት አትችልም። የእያንዳንዱ ነው። አንደኛ ግለሰብ ግብር ከፋይ ነው ይሄ ሰው፣ ግለሰቡን ነው ሄደን ይሄን ያክል ግምት አለ ያልነው እንጂ እዚህ አካባቢ ያላችሁት ይሄን ያክል ተገምቶባቸዋል ብለን አልወጣንም። ስለዚህ በቡድን የሚያስተሳስር ነገር የለም።
ልባችን እናንተን አምኖ ሀገር እናንተን ተግኖ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን። ግብር ግብር ከፋዮች የእድገታችን አለኝታዎች፣ ግብር ግብር ከፋዮች የኢትዮጵያ አለኝታዎች።
ወደ ቅድመ ዝግጅቱ ስንመለስ ከዚህ በፊት በዓመታዊ የግብር መክፈያ ወቅት በግብር ከፋዮች ዘንድ እንደ ችግር ሲያነሷቸው የነበሩ የመብራትና የሲስተም መቆራረጥ ችግሮችን በዘንድሮ ዓመታዊ የግብር መክፈያ ወቅት በዘላቂነት ለመፍታት በቂ ቅድመ ዝግጅት እንደተደረገ አቶ ብሩ ይናገራሉ።
ከመብራት ጋር ተያይዞ ያለው የመብራት መቆራረጥ ሊያጋጥም ይችላል። የሲስተም ችግሮች ሊያጋጥሙ ይችላሉ። ለነዚህ አስፈላጊ ዝግጅት አድርገናል። አሁን በየወረዳው አስፈላጊ የሆኑ ጀነሬተሮችን የማዘጋጀትና መብራት በማይኖርበት ጊዜ አገልግሎቱ ሳይቋረጥ በዛ ደረጃ ለመቀጠል የሚያስችል ስራ ሰርተናል። ከ system ጋር ተያይዞም አሁን በየወረዳ የምንጠቀመው የሲርም system ነው። እሱ በሁሉም ወረዳ system ኡ ተረጋግጦ check ተደርጎ ለስራ ዝግጁ እንዲሆንና የሚያስወስን ደረጃ ላይ መሆናችንን አረጋግጠናል። ስለዚህ ከ system ጋር በዚህ ደረጃ እየተዘጋጀን ነው።
በመጨረሻም ባለስልጣን መስሪያ ቤቱ ተገቢውን ቅድመ ዝግጅት አድርጎ ግብር ከፋዮችን እየተጠባበቀ ይገኛልና በተለይ የደረጃ ሐ ግብር ከፋዮች የሚጠበቅባችሁን ዓመታዊ ግብር በወቅቱ አስታውቃችሁ በታማኝነት በመክፈል በመጨረሻ ቀን ለሚደርሰው ያላስፈላጊ እንግልትና ወረፋ ብሎም ያላስፈላጊ መቀጫ ራሳችሁን እንድትጠብቁ ተቋሙ መልእክቱን ያስተላልፋል። ሰላም።
ከድህነት ማጥ ውስጥ እስከ አንገት ተዘፍቀን ወዴት እንደርሳለን ከራሳችን ሰርቀን?
እድገት ናፈቀው ያማረው መሰልጠን።
ግብሩን ለመክፈል ይላል ፈጠን ፈጠን፣ ግዴታውን የተወጣ ይጠይቃል ሙሉ መብቱን፣ ራሱን ለሕግ እያስገዛ ያስከብራል ነፃነቱን።
የተከበራችሁና የተወደዳችሁ አድማጮቻችን የዕለቱ ፕሮግራማችን የተከታተላችሁትን ይመስል ነበር። ከፕሮግራሙም ቁም ነገር እንደጨበጣችሁ ባለሙሉ ተስፋ ነን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ሰለሞን ዘሪሁን ነበርኩ። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።